ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? ነቅታችኋል ወይ? እዚህ አዲስ አበባ የሚሉ ዘልቅ ያለው እንግዲህ አልሐምዱሊላህ ረብል ዓለሚን። ይሄም አለ ተጎኔ አንድ ወንድሜ እሱ ነው የተቀበለኝ። አዲስ አበባ ሰምጫለሁ ማለት ነው። ያለሁት ደግሞ ያው ወዳጅነት አሉት ወዳጃ ፓርክ ነው ያለሁት። ወዳጅነት ፓርክ ነው የምገኘው። እንግዲህ አዲስ አበባ በነገራችን ላይ በጣም ተመችታኛለች። እዚህ ጋር የምታዩት brother አለ። ከዚህ በኋላ ያው እነሱ አትሂድ ወደ ዲሲ አትሂድ እያሉ ነው። እኔ ደግሞ መለሳለሁ እያልኩ ነው። እናንተም comment ላይ እንግዲህ እዚሁ ቅር ወይም ተመለስ የምትሉት ነገር ካለ አሳውቁኝ። ተመለስ ካላችሁ በመጣ እግሬ እመለሳለሁ፣ ችግር የለም። እሱ እዚህ ቪዲዮ ላይ የመጀመሪያ ነው እንግዲህ። እስኪ ሰላምታ አቅርብና ይሄ አብዶሎ ቲዩብ ይባላል። ተመልከት። Subscribe አድርገሃል ግን ተመናገርህ በፊት?
አድርጌያለሁ።
ሀይ እንግዲህ ንዳያበት።
አብዱ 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 YouTuber ቤተሰቦች በሙሉ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በሀገር ውስጥም በውጭም ያላችሁ ደህና ናችሁ ወይ? ያው መት ይባላለሁኝ። ያው ከዚህ በፊት የምታውቁኝ ልትኖሩ ትችላላችሁ፣ የማታውቁኝ ደግሞ መታገስ ይባላለሁኝ። እና ሁሉም ነገር መልካም ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁኝ። ያው ወንድሜ ደግሞ ወደ ሸገር መጥቶ አዲስ አበባ መጥቷል። ተቀብዬዋለሁኝ፣ አቀባበል አድርጌለታለሁ። እና ለምን እንደሆነ I don't know አላቅም። ብቻ አዲስ አበባ እንደ ድሮ አይደለችም። በጣም ተቀያይራለች።
ተቀያይሯል። አንተ ማሻአላህ
በጣም ተቀያይራለች። ይሄ ልጅ ምንድን ነው ወጥቶ ለመግባት ጨንቆት ነው፣ ግራ ተጋብቶ ነው ወይስ ምንድን ነው? ወይ ደግሞ በጣም by the way የውጭ ስትራቴጂ በቃ በጣም ተቀያይራለች።
አይ ተቀያይሯል። ኧረ የመርሃ ባታመጠኝ ይሄን ነገር
ምንም እንኳን አንተ እኛ እንኳን እዚህ በፊት ያሉት እንኳን እየጠየቅን ነው፣ ገብቶሃል? እየጠየቅን ምናምን ካልሆነ ዋር ነው በጣም ትንሽ ያስቸግራል።
ለምታለች።
ለምታለች።
ኮረንቲ ማታ ማታ ማማሩባል አረገረገረ።
እና አብዲ ወንድሜ ምን ደብሮህ ነው ወይ ደግሞ ምን አይነት ቅር ምን ቅር አለ?
አየ ከዚህ
አዲስ አበባ አሁን አዎ ከአዲስ አበባ ሌላ ሀገር ለመሄድ ምንድን ነው እሳቤ ይመጣልህ?
አይ ነፋሱስ ወሎ ይጣፍጣል።
ምን አይነት
ያው እዛ ነው አሁን ምን መሰለህ፣ እኔ እዚህ ብዙ አልኖርኩም፣ ኑሬም ስለማላቅ እመላለሳለሁ። በእርግጥ ግን ያው ስሬ ሱኝ በእንግሊዝኛ ሳወራ ማለት ነው እመላለሳለሁ።
Okay
አሁን ሰው ሂድ ሂድ አላለኝም። ሁለተኛ እናንተ ደግሞ እዚሁ ተቀመጥ አትሂድ፣ ወደ ወሎ አትመለስ እያላችሁ ነው።
አዎ
እንግዲህ ኢንሻአላህ ያው እቀራለሁ የሚል እሳቤ አለ ውስጤ ላይ።
ወሎ እኮ ሁላችንም ሀገራችን እኮ ይናፍቀናል።
አገራችሁ ነው። በጣም አዎ፣
ቤተሰብ አለ፣ ባህላችን ይናፍቀናል፣ አዋላችን ሁሉ ነገር ይናፍቀናል።
ናም፣
ግን እዚህ ደግሞ ማስለመድ ነው። ገብቶሃል?
አዎ።
ያለህን ነገር አሳምነህ የሆነ time እንሄዳለን፣ የሆነ ጊዜ እንሄዳለን ወይ እንዴ። ሲቀጥል ደግሞ እዚሁ ደግሞ ቆይታችንን ደግሞ ተረጋግተህ መረጋጋት ነው ያለብህ።
አሁን አንተ ባጭሩ እዚሁ ቅር ነው የምትለኝ።
ገብቶሃል? እውነት ነው።
አንድ ጥያቄ አለኝ። አንድ እዛ ታልክማ ሳዱላ ታውቃለህ አታውቅም?
እሺ እሺ።
ወሎዬ ነው መቼም።
ሳዱላ ሳዱላ
ሳዱላ ታውቃለህ አታውቅም? አሁን
ሳዱላ ሲባል ሰማለሁ። ሳዱላ ማለት
ያው ችግሩ እኮ የከተማ ሰው የሆነው በሽታችሁ።
ኑ አይደለም አምጣልኝ። ኑ አውቃለሁ።
ሳዱላ እዛ ሀገር ሳዱላ አለው ታገናኛለህ ወይ ልቅር? ሳዱላ ማለት ሴት ማለት ነው ባጭሩ፣ አቦ ወይም አግብታ ማታውቅ ማለት ነው።
ማን እና ሁሉ እያደለው እንዴ? ይሄን እኮ ነው ካንተ አፍ እንዲወጣ ስለፈለኩ ይሄ ይጠፋኛል ብለህ ነው?
ልታስለፈልፈኝ ነው።
ተው
ሀያ እሷን ታገኛለህ። እሷን ጀባ ታልክ አልሄድም ትዛ ሀገር ማር የሆነ ሀገር ነው።
እሱ ይሄ ከሆነ እንትን ምንም አያሳስብ። ይሄ በእጅ በቃ ቀላል ነገር ነው።
እኔ እዛም ላጤ እዚህም ላጤ ሆኖ እዛ ሀገር ደግሞ እንጀራው 35 40 ገብቷል።
Normal ነው አብድዋ። ይሄ ከሆነ ለኔ ቀላል ነው።
ብቻዬን አልችልም።
ሌላ ነገር አትበሊ።
ሀየ በቃ
ይሄ ቀላል ነው ለኔ፣ ችግር የለውም አያሳስብም።
መርሐባ መርሐባ በዋ
እና ይሄ ከሆነ normal ነው። ራስን ተረጋጋ። አብረን ፏ እንላለን፣ ደስተኞች እንሆናለን። መስራት ያለብን ነገር እንሰራለን።
ኢንሻአላህ
አንተ ብቻ የመረጋጋት ነገር ነው እንትን እንደዛ። አንደኛ ደግሞ ታስደስተኛለህ ከምንም በላይ ከጎኔ የሆነህ ምንም ነገር በቃ ብዙ ነገር በቃ ስልህ የሆነ እንትን እንድትለይ ታደርጋለህ።
እንሰራለን።
ጎበዝ ነህ፣ ገብቶሃል። እኔ በቃ ገብቶሃል።
መርሐባ።
የሆነ ያለውን ነገር በሙሉ የሆነ ትርኢት ያረከኝ ባለው ነገር እንደ ልጅ ነኝ ማለት ይቻላል እኮ ገብቶሃል።
አረ ሙጫ ነህ፣ እኔ ትልቅ ሰው ነኝ።
ልጅ ነኝ ስልህ አስተሳሰብ በቃ ገብቶሃል። እና ያን ነገር ደግሞ አንተ በዋነኝነት control ታደርገኛለህ።
አሳሰብ እንኳን በስርዓት በቃ ኢንሻአላህ።
አብዲዋ ገብቶሃል። በጣም ትልቅ ሰው ነህ፣ አስተዋይ ነህ፣ ምናምን በሳል ነህ። ያን ነገር ከጎኔ ሆነህ ስለምትለን እና ያን ነገር ነው ስለመጣህ በጣም ነው በጣም በጣም ደስ ብሎኛል።
እኔም አመሰግናለሁ። በነገራችን ላይ ያመጣሁትን እቃ ምናምን እንደዚህ ያው ሻንጣ እዚህ የነበረ አሁን ያን ሁሉ ቤታቸው ወስደው ተቀብለው እያዝናኑኝ ነው። ዛሬ እንግዲህ እዚህ ፓርክ ስንገባ ወላሂ መጀመሪያ ነው ሀቂቃ እዚህ መጥቼ አላቅም።
አዎ እያልኩ በጣም እየተገረምክ ነበር።
4 ኪሎ የሚባለው ገብቼ አውቃለሁ ከዚህ በፊት እዛ ያለበት፣ እዚህ የመጀመሪያ ነው።
Okay
በጣም ደስ የሚል እይታ ነው፣ view ነው ያለው። በጣም ያምራል።
ያምራል።
ቢጎበኙት ብዬ እመክራለሁ። የመዳም ቅመሞች ከዛ ሀገር ሲመጡ ማለት እንዲህ አይነት ቦታ መሄድ ባል ካላ ባሏ ጋር እየመራ እያሳደደ መምጣት አለበት፣ መጎብኘት አለበት።
Okay እውነት እውነት ነው። በጣም
ሀገራችን ያለችበት ሁኔታ ማየትም ጥሩ ነው።
እውነት ገና ስትገባ by the way በጣም ምንድነው እንደዚህ አዲስ አበባ እንደዚህ አይነት ቦታ አለ እንዴ ምናምን ነገር በጣም ተገርመሃል።
ምናምን እንዴ በጣም አዎ
ገብቶሃል። እዚህማ በቃ ውሎዬም እዚሁ ነው በቃ ስራ እንትን ብዬ ምናምን ብለህ እያልክ ነበር።
ኧረ ያምራል። ኧረ ቀጣፊ ሁላ ዝና ያለው።
ገብቶሃል። በጣም ተገራርመ እና አንድነት ፓርክ በጣም አሪፍ ነው። ገብቶሃል። በጣም አሪፍ ነው።
ኧረ በጣም
ለቤተሰብ ጋርም ሆነ ብመጣ ደብሮህም ቢሆን ራሱ በራሱ ቦታው treat ያደርጋል።
አዎ አዎ
የሆነ አይምሮ መንፈስህ ይታደሳል። በጣም
እዛ አሁን የተጨናነቀ ሰው ይመጣ በተለይ ሳዱላዋ ዝም ብትሆን አሁን አንተ ራቅትልና መሀል ብገባ እሷ wow በቃ ኢንሻአላህ።
በቃ ይሄ ፈውስ ነው፣ መድኃኒት ይኖራል እኮ እውነት ነው፣ እውነት ነው፣ ይኖራል። እሱ እንዳታሳስብ፣ አያሳስብም፣ እንዳያሳስብህ
እና ውድ ተመልካቾቼ ይሄን YouTube channel የምትከታተሉ እንግዲህ ሁላችሁም like፣ share፣ subscribe አድርጉ። ከዛ በተረፈ እንግዲህ ያው እርግጠኛ ነኝ እሷ አትመለስ እያለ ነው። እኔም ልቤ ከጀል አድርጓል ለመቀመጥ። እናንተ የምትሉት ምንድን ነው የሚለውን አላቅም። እኔም ላጤነት እየመረኝ ነው። አዲስ አበባ ላይ ከቂጥ እስከ ራሱ እሱ ስለሚያውቀው እፈልጋለሁ ሳዱላ። ከዚህ በኋላ እኔ ዩቲዩብ ላይ ወንድ ጋር አልሰራም። ይቅርታ።
ጭራሽ
አዎ እንደዚህ አይነት ሀሳብ የለኝም።
ሙሉ በሙሉ
ሙሉ በሙሉ ወንድ ጋር አልሰራም። ምክንያቱም ወንድ ጋር ብቻ ነው እስከ ዛሬ 4 ዓመት ሙሉ ቻናል ከተከፈተ የምሰራው። አንድ ሳዱላ ሽጉጥ አድርጌ ሰርቼ አላውቅም።
እና side effect አለው ያዛ ላይ ቪዲዮ ላይ እና ስራህ ላይ ተጽዕኖ ያሳድርብሃል።
አሃ ሰው የሚወደው እንትን ነው። ተያይዘህ ተዛዝለህ ስትመጣ ነው። ገባህማ? ሸሙና የእሷ ጋር ብለህ አሁን ማርሽ ባስገባ ተከታይ ይበዛል። ገባህ? ያን ብቻ ሳይሆን ሸጋም ነው።
Okay
እኔም ተላጤነት እገላገላለሁ።
እንደዛ ከሆነ ይሄ አንተ idea አሪፍ idea ነው ብለህ ካሰብክ አላቅም። ከዚህ በኋላ የሆነ side effect ለቪዲዮ side effect አለው ብዬ አላስብም። ወንድ ጋር ብትሰራም እና ቤተሰቦችህም ደግሞ ያን more የበለጠ የሚጠሉት አይመስለኝም።
የለውም። ኧረ ይቅርታ፣ ይቅርታ፣ ይቅርታ።
ግን ያ ደግሞ ተገቢ ነው ብለህ ካሰብክ more የበለጠ ለስራዬ በጣም እና ለቤተሰቦች ያስደስታል ብለህ ካሰብክ ይዤ እመጣለሁ።
እመጣለሁ ይዤ። ማግባቴን ግን ይፈልጋሉ።
ልታስባት የማትችለውን ሳዱላ በቃ
በነገራችን አይደለም ግን እንዳገባ ይፈልጋሉ ተመልካቾች። ሁሌ ነው ብታይ comment ን ገብተህ ብታይ ወላሂ comment ደስ የሚለኝ ነገር ልንገርህ፣ የኔ ተመልካቾች በጣም የሚያከብሩኝ እኔም አከብራቸዋለሁ።
okay ደስ ይላል።
አንድ negative comment ሰጥቶ እስካሁን የተናገረኝም የሰደበኝም አንድ የለም። 100% ጨዋ ናቸው ነው የሚከታተሉኝ። በዛ ልክ ደግሞ አብዳት ተጋም እንደሚለኝ ጥያቄዎች በጣም ብዙ ናቸው።
በዝተዋል።
ያው መከተል ከጀመሩኝ በጣም ቆዩ። የምሰራውም ኮሜዲያ ምናምን እንደዚህ የሚያስቅ ነገር ነበር። እሱ ደግሞ ቀርቶባቸው ቀጥል እያሉ ኢንሻአላህ አዲስ አበባ ላይ እንቀጥላለን ነው የምለው።
ሳዱላዋን እንዴት እናደርጋለን መሰለህ?
ሀዬ
የሆነ ቦታ እንዳጋጣሚ እይታ ውስጥ ስትገባ በቃ
ልጠቁምህ፣ ከዛ ሽው ታደርገዋለህ። አለቀ ጉዳዩ።
ያን እንትን ትላለህ፣ ያንን ነገር እንጨራርሰዋለን እና እንቀርባታለን፣ ባለን አቅም እንቀርባታለን። ከዛ በኋላ እኛን ልትወድ የምችለውን ሚስ የሆነ እንፈጥራለን ምናምን ነገር። ከዛ ያው አንተም አይንህ ውስጥ ካልገባች ምንም
አሁን ምን አለ መሰለህ፣ በእኛ በወሎኛ አንድ ነገር አለ። ቤተሰብ አሁን እንደዚህ አዲስ አበባ መጥቼ ላገባ ነው የሆነች ልጅ አገኘው ብል ማናት የማን ልጅ ናት የማን ምናምን ይልጥ ገጠር ጥብቅ ያደርጋሉ። ቤተሰቧ መታወቅ አለበት ብለው እንትን ስለሚሉ እኔ በዛ አላምንም።
ባህል አይደለ? እውነት ነው፣ እውነት ነው። ባህል ስለሆነ ግድ ነው።
በነገራችን ላይ የትኛዋም ዘር ትሁን ምርጥ ልጅ ትሁን እንጂ እኔ የትኛዋም ዘር ትሁን ችግር የለብኝም።
ሰው በመሆኗ ብቻ በቂ ነው።
ያገኘሁትን ነው የማገባው እኔ በራሴ።
ደስ ይላል፣ ደስ ይላል። እውነት ነው፣ መሆንም አለበት።
ያው ቤተሰብ እንደዛ የሚለው ግን ችግር የለም።
ደስ ይላል።
ለፈለግሽ አይነት ሳዱላ ካለሽ ነይ ዝም ብለሽ ማለት ነው። ለትግርኛ ነው ኧረ እና ይሄን ይመስላል። ለማንኛውም በመሀል ጨዋታ ጣል እያደረግን እናወራ ብዬ ነው። አብራችሁን ስለቆያችሁ እናመሰግናለን። አዲስ አበባ የሚባል ነገር በቃ ቀርቻለሁ ብዬ አላምንም። እናንተ ምንድነው የምትሉትን አሳውቁን። ወንድም የምትለው ነገር አለ እንዴ በመጨረሻ?
ያው ሁሉም ቤተሰቦቻችን መልካም ይሁኑ ብዬ ነው በቃ ቸው ልበል። ምንም ምን እንድልትፈልግ አዎ እሱ ይሻላል።
የለም። በሰፊው እንመጣለን።
በቃ ጥያቄህን መልሳለሁኝ።
መርሃባ ሀያ እንግዲህ አሳብቦ አላህ ይስጥልን። አላህ
እሱን assignment ሰጥተኸኛል፣ አያሳስብም።
በቃ አለ እቺ እንዳረሳ የሰዱላን ጉዳይ ሀያ እንግዲህ አሳብረኸኝ ጉልት ብለህ ስላወራኸኝ አመሰግናለሁ።
በቃ አልረሳም አልረሳም። ምንም እንዳይ ምንም
እንዴት ተጎልቶ ወላሂ ያወራኝ ሰው የለም። በጣም ትልቅ ወግና አጋኸኝ።
ምንም አይደለም። አብዲ bye bye።
ሀያ አሰላሙ አለይኩም። እንግዲያስ ቻው።